ሰላም ኑ ዛሬ ጎመን በስጋ ማን ነው ሩዝ በስጋ አብረን እንሰራለን። ሩዝ በስጋ ስጋውን እንደዚህ እናጥባለን። በመጀመሪያ ስጋው በጣም ነጭ እስኪሆን አትጠቡት። ነጭ ነጭ እስኪሆን ማለት ነው። አይታጠብም። ነጭ በበረኪና እንደታጠበ ጨርቅ ነጭ እስኪሆን ድረስ አይታጠብም። ዝም ብላችሁ ስትፈትጉ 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 አትዋጡ። ሁለቴ ወይም ሶስቴ እንደዚህ ገልበጥ ገልበጥ በንጹህ ውሃ አለቀ። ምክንያቱም የስጋውን ጣዕም ይዞት ይሄዳል። በፈተጋችሁት ቁጥር ማለት ነው። ስትግትግ ባረጋችሁት ቁጥር ከዛ ንጹህ ውሃ ትጨምራላችሁ። ከዛ ማጥለያ ጋር ትገልብጣላችሁ። ውሃው ቅንር እንዴ ማለት ነው። እንደዛ አድርጋችሁ ትተዋላችሁ። ከዛ እዚህ ጋር የሚደረጉት ነገሮች ሽንኩርት አለ፣ ቲማቲም አለ፣ ምንድነው ድንች አለ። እዚህ ጋር ቃሪያ በነጭ ሽንኩርት የተወቀጠ ቆንጆ ይሆናል ማለት ነው። ቀጠል ቀጠል ጠል እንዲያደርገን እኔና ቤተሰቦቼ የሚያቃጥል ነገር እንወዳለን። ለዚያ ነው። እሺ ሽንኩርት እየተቁላላ ነው አሁን። ሽንኩርቱ ትንሽ ከለሩን ቀየር እስከሚያደርግ ድረስ መጠበቅ አለብን ማለት ነው። እኔ እንደዛ ነው የማደርገው። ሽንኩርቱ ትንሽ ቀይ ሲሆን ጠብቀውና ከዛም በኋላ ስጋው ይጨመራል። እሺ ይሄ ቀይ ቀይ ሆኖልናል። ሽንኩርታችን ቀይ ሆኗል። ስጋ ይጨመራል። ከዛ የተወቀጠውን ነጭ ሽንኩርት በቃሪያ ይደረጋል ማለት ነው። ነጭ ሽንኩርት በቃሪያ ዝንጅብልም ማለት ነው። ይሄ በሽንኩርቱና በነጭ ሽንኩርቱ ትንሽ ስጋው ጠበስ ካለ በኋላ ምን ይገባል? ቲማቲም ይገባል ማለት ነው። እሺ አሁን ቲማቲማችንን እናስገባለን። እንዴት ያምራል! አሁንም እንደዚህ አድርገን ትንሽ እንተዋዋለን ከደን አድርገን ከዛ ቲማቲም ድልህ እናስገባለን። ሳልሳል ጨምሬያለሁ።
ሳልሳል በጣም ነው የጨመርኩበት፣ በጣም ምክንያቱም ቀይ መሆን ስላለበት ቀይ ቀይ ሩዝ በስጋ ብላችሁ መጥራት ትችላላችሁ። ወይም ደግሞ በአረቦቹ መችቡስ፣ ቀይ መችቡስ፣ መችቡስ أحمر ይሉታል። ከዛ አሁን ምን እንጨምራለን? ቅመም። ቅመሞቹን ደግሞ ላሳያችሁ። ቅመሞቹ ይሄ ከሙን ይባላል። ከሙን በአማርኛ እኔ እንጃ በእኛ ሀገር ምን እንደሚባል፣ ከሙን ነው የሚባለው። ቀይ በርበሬ ትንሽዬ ነው ያደረኩ። የተቀላቀለ ቅመም እርድ፣ ከዝበራ ይባላል። ከዝበራ ማለት ድንብላል ዱቄት፣ ከዛ እንትን ክኖር ወይም ማጂ፣ እነዚህን ነገሮች ጨምርበታለሁ ማለት ነው። አያምርም? በጣም ነው የሚያምረው በእውነት። በጣም እንዲህ ነው ሙያ ማለት። እዚህ ጋር እየመጣችሁ ዝም ብላችሁ ሙያ እናስተምራችሁ እንደዚህ ነው የሚሰራው፣ እንደዚህ ነው የሚሰራው፣ ይሄ ነው የሚደረገው እያላችሁ አታጨናንቁት። እኛ የራሳችን ሙያ አለን። አውቄ ነው ደግሞ እንዳትቀየሙኝ። አንዱ ከአንዱ መማማር ስላለበት ኑልን፣ ሙያ ያላችሁ ኑልን በደንብ። በቃ ትንሽ ጠበስ ካለ በኋላ ውሃ ከልሰዋለሁ። ከዛ ይበስላል ማለት ነው። ተከልሷል። ጨው ጨምራለሁ። ድንች አለ። ድንቹ በኋላ ላይ ነው፣ ምክንያቱም አሁን አብሬ ከጨመርኩት ስጋው ለመብሰል ትንሽ ሰዓት ስለሚያስፈልገው በጣም ቀድሞ ይበስላል ማለት ነው። እንትኑ ምንድነው ድንቹ ቀድሞ እንዳይበስልብኝ በማለት አቆይቼዋለሁ። በኋላ ላይ ይደረጋል። ስጋው ግን አሁን እንደዚህ ከደን ብሎ በደንብ ይበስላል ማለት ነው። ከዛ ደግሞ በኋላ ላይ አብረን እናየዋለን። እሺ ሩዛችን ተጨምሯል። እስቲ ይታይ። Wow እንዴት ነው የሚያምረው! በደንብ ምጥጥ እስከሚያደርግ ድረስ ክድን ተደርጎ ይቆያል። ውሃውን በደንብ መምጠጥ አለበት። ከዛ የሚያምር ይሆናል። ቆንጆ ይሆናል ማለት ነው። ከዛ ሲቀርብ ደግሞ አብረን እንበላለን ማለት ነው። ያምራል። ከወደዳችሁት like፣ ካልወደዳችሁት dislike ማድረግም ይቻላል። ሰላም ቆዩልኝ።